አልበል ስምሽን? ትዕግስት። ትዳር አለሽ? ልጆች አሉሽ? የሞት ወረቀት ነው ከፊት ለፊትሽ የሚቀደደው።
አሜን።
ይህ የሞት ወረቀት ሰውነት የሚያሸት ዜና ነው። አላውቅም፣ ግን የሰራዊት ጌታ እግዚአብሔር አምላክ ካስጨናቂ በሽታ ፈውሶሻል። የሞት ኃይል፣ የሞት ቀጠሮ፣ የሞት ወጥመድ ከዚህ ሰዓት ጀምሮ ለእሷ ያዘጋጀኸውን ወጥመድ፣ ለእሷ ያዘጋጀኸውን ኃይል በኢየሱስ ክርስቶስ ስም አፍርሻለሁ። በጌታ በኢየሱስ ክርስቶስ ስም አፍርሻለሁ። በጌታ በኢየሱስ ክርስቶስ ስም የሞት ፍሬ ከዚህ ሰዓት ጀምሮ ይቅለጥ። ሰውነት ውስጥ ለሞት ምክንያት የሚሆን ትንሽን በሽታ ይዞ ስርጭት የሚያደርግ የጠላት ኃይል ሁሉ ይቋረጥ።
አሜን።
ባለቤትሽ የት ነው ያለው? አብራችሁ ነው የምትኖሩ? ምን ሆነሽ ነው የመጣሽው?
አራተኛ ልጄን ስወልድ abort ሆነብኝ። ከዛም በዛ ምክንያት ሲያመኝ ጊዜ ሆስፒታል ምናምን ስሄድ የማህፀን ጫፍ ካንሰር ያሳያል ይውጣ ብለኝ ወረቀት ሰጥተውኛል።
Wow wow wow! ያወራሹ ሰው የለም።
ማንም በፍጹም አያውቅም።
ለማንም አላወራሽም።
ለማንም አላወራም። ማንም አያውቅም።
ማንም አያውቅም።
አዎ፣ እዚህ ጌታ እንደሚፈውሰኝ በአንተ በትክክል ከአንዴም ሁለቴ በስነ ስርዓት ተናግሮኝ የመጣሁት ጌታ በትክክል አይቼ ነው የመጣሁት። ከትላንት ወዲያም ባለፈውም ነይ ስትለኝ አይቼ ቤት መጣ ሁሉም ስታረግ አይቼ ነው የመጣሁት።
So እንኳን ደስ አለሽ፣
አሜን
እንኳን ደስ አለሽ።
አሜን
ሄደሽ ተመርመሪ፣ ሄደሽ ተመርመሪ። ነፃ የሚልሽን ወረቀት ይዘሽ መጥተሽ መስክሪ።
አሜን
ሰውነት የሚያበሰብስ በሽታ ጌታ ኢየሱስ ፈውሶሻል።
አሜን።
ስሜ ትዕግስት ይባላል። የመጣሁት ከደብረ ዘይት ነው። እግዚአብሔር ብዙ ድንቅ ነገሮችን አድርጎልኛል። እግዚአብሔር ያደረገልኝ ማለት የቆየ ነገር ነው እና እኔ ሶስት ልጅ አለኝ። አራተኛም ልጅ fail አረገብኝ። አምስተኛም fail በሚያደርግ ሰዓት እና ማህፀኔ ላይ ችግር አለ ተባልኩኝ እና ቆይቻለሁኝ እየጸለይኩኝ እንዲሁ እየቆየው እያለሁኝ አንድ ወቅት ላይ በቃ በራሴ እየጸለይኩኝ የማየው ነገር ስለነበረ ወደ ሆስፒታል ሄድኩኝና ምርመራ ለማድረግ ሳስብ ምርመራ አደረግኩኝ ማለት ነው። ከዛን መመርመር ያለበት ነገር ውጤቱ ማለት ከፍተኛ ውጤት ጋር መሄድ አለበት፣ መመርመር አለበት የሚባል ነገር እንትን አሉኝ ተናገሩኝ ማለት ነው። እሺ አልኩኝና ምርመራው ሄደ። ከዛን ከተወሰነ ቀን በኋላ እንጠራሻለን ተባልኩኝ። እሺ አልኩኝ። ከዛን ከተወሰነ ጊዜ በኋላ ተጠራውኝ ሄድኩኝ እና ውጤቱ ማህፀንሽ መውጣት አለበት እና ማህፀንሽ ጫፉ ላይ ደስ የሚል ነገር ስለሌለው ማህፀንሽ መውጣት አለበት አሉኝ። ከዛን እዛ ጋር ውጤቱን የሰጠኝ ሐኪም ማለት ነው የዛን ለታ ውጤቱን ተጠራውኝ። ሲሰጠኝ ውጤቱን እንዲህ አለኝ፣ አሁን አለኝ መፍጠን አለብሽ፣ ምክንያቱም አለኝ 3 ሳምንት ጊዜ ውስጥ፣ ከ3 ሳምንት ጊዜ ውስጥ ካሳለፍሽ በጣም ጥሩ አይሆንም። ስለዚህ 3 ሳምንት ጊዜ ውስጥ ነው ያለሽና ወይ እዚሁ surgery ይሰራልሽ ወይ ደግሞ refer እንጻፍ አለኝ። ጻፈው አልኩት። ወረቀት ሰጠኝ እና ልክ ያንን refer ሲሰጠኝ ማለት ነው፣ እኔ እዛው ጋር ቁጭ ብዬ እያለሁኝ ሐኪሙ የሚናገረው ነገር ብዙ ነው እና የሚናገረው ነገር ያስፈራል። እና ምን ይል ነበረ? ወደ ውስጤ እግዚአብሔር ቃል ምን ይል ነበረ? ወደ ውስጤ ክርስቶስ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ቢኖር በዛው መንፈስ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል የሚል ቃል ወደ ውስጤ ገባ ማለት ነው። እና ሐኪሙ የሚለኝ ብዙ ነገር ቢኖርም ግን በቃ ይሄ ቃል በፍጹም ከውስጤ ሊወጣ አልቻለም። ከዛን በቃ ዝም ብዬ ወረቀቱን ተቀበልኩት፣ መጣው ወደ ቤት መጸለይን ቀጠልኩ። እኔ አገለግላለሁ፣ እግዚአብሔርን በጣም አገለግላለሁ እና እግዚአብሔር ለምን እንዲያረክም አልልም አይባልም። ምክንያቱም እግዚአብሔር ትልቅ ነው። እነ ዳንኤልን እዛ እሳቱ ውስጥ እግዚአብሔር የጨከኑትን በንጉስ መብል እንኳን አንረክስም ብለው የጨከኑትን እንኳን እግዚአብሔር ማቆም ይችላል እኮ። እሳቱን አቁሞ በቃ እናንተ እንዲህ ናችሁ ብሎ ማለት ይችላል። እግዚአብሔር ግን ተአምረኛነቱን ለማሳየት ሲፈልግ ምን አደረገ? ጭራሽ እሳቱ ሰባት እጥፍ እንዲነዳ አደረገ። ምክንያቱም እግዚአብሔር በሱ ኃይል ስለሚተማመን ማለት ነው። ሰባት እጥፍ እሳቱ እንዲነዳ አድርጎ በዛ እሳት ውስጥ አስገብቶ አሳልፎ የእሳቱን ኃይል እንደሚችል እግዚአብሔር ያውቅ ነበረ። ስለዚህ ዛሬም እግዚአብሔር እንደምላችሁ አገለግላለሁ። በጣም እግዚአብሔርን በጣም ነው የምወደው። Micro second ከእግዚአብሔር ሀሳብ መውጣት አልፈልግም። ጌታም ያውቃል። ግን ለምን እንዲሆነ አልልም። ምክንያቱም ብዙ የሚገልጥልኝ የሚያሳየኝ ብዙ ነገሮች አሉና በዚህ ሁኔታ እያለ እግዚአብሔር ማህፀንሽ አይወጣም አለኝ። ገና እግዚአብሔር ገና ልጆች አሉ፣ ገና ካሁን በኋላ የሚወለድ ልጅ አለ። ስለዚህ ደግሞ አይወጣም አለኝ። እሺ እጠብቅሃለሁ አልኩ። 3 ሳምንት ጊዜ ውስጥ የተሰጠኝ፣ በ3 ሳምንት ጊዜ ውስጥ ያለኝ ወደ 4 ዓመት ሆኖታል አለው። እስካሁን ምንም አይነት ህመም የለኝም። ምንም አይነት ምንም በሰውነቴም ላይ ምንም ህመሙ የለም።
ሐኪሙ ማህፀንሽ ላይ ደስ የማይል ነገር አለ። ምንድን ነው ያ ነገር? በሽታው ምን ብለው ነው የነገሩሽ?
በቃ ማህፀንሽ መውጣት አለበት፣ ጫፉ ደስ አይልም፣ ወደ ካንሰር እየሆነ ነው።
ምንድን ስለሆነ?
ስለዚህ ይውጣ አለኝ እና እንደማይወጣ ጌታ ተናግሮኛል። አይወጣም። በቃ ጠበቅኩት፣ ጌታን እየጠበቅኩት እየጸለይኩኝ ከ21 ቀን ጾም ጸሎት በኋላ በሁለተኛው ነው በሶስተኛው ቀን እንዲሁ እየጸለይኩኝ ተንበርክኬ እየጸለይኩኝ እያለ እግዚአብሔር guest house ማለት ነው ቤች ሆቴል እንደምገባ በስነ ስርዓት በቃ በሚገርም ሁኔታ እግዚአብሔር እንዴት አድርጎ በእግዚአብሔር ባሪያ በኩል ራሱ እንደሚያገኘኝ ምሪትን ሰጠኝ። በቃ በማግስቱ ደወልኩኝ፣ ወደ ቤች ሆቴል መጣሁኝ። ከዛን ገባሁኝ። አርብ ለታ ጠዋት 5 ሰዓት ነበረ ፕሮግራሙ። 5 ሰዓት ላይ መጣን። በጣም ይጸለያ በቃ እየተጸለየ እያመለክን ቃል እየሰማን ጠበቅን እና ከመጀመሪያ መጨረሻ ነው እኔ የነበርኩበት ቦታ እዛ መጨረሻ አካባቢ ነው ያለሁት። እሳቸው እዚህ ጋ ናቸው። ሰልፉ መጀመሪያው እዚህ ጋ ነው እና እኔ በጣም ተንበርክኬ በእንባ በእግዚአብሔር ፊት እስከ 10 ሰዓት ድረስ እዚህ ድረስ ተንበርክኬ ጸልይ ነበረና እግዚአብሔር ረድቶኝ ጸጋው አግዞኝ ማለት ነው። እና እየጸለይኩኝ መጨረሻ ላይ መጡ። እዚህ በታምር እኔ በዛን ሰዓት ላይ በጣም መሽቷል። በቃ ምን ያህል ሰዓት መጥተው ነው እኛ ጋር መጥተው አሁን እኛ ጋር የሚጸለይልን እያልኩኝ እያሰብኩኝ አመልከዋለሁ። ግን የእግዚአብሔር ሰው መጡ፣ ቆሙ። አንደኛ ነው መጥተው ከመጨረሻው አንደኛ መጥተው ዘይቱን እኔ ላይ አፈሰሱ ማለት ነው። ከዛን ጸለዩልኝ። ልክ እንዳየሁት እግዚአብሔር መጀመሪያ ትዳር አለሽ ወይ ያሉኝ፣ አዎ አልኩኝ። እና የሞት ደብዳቤ በእጅሽ ይዘሻ ያለው የሞት ደብዳቤ በእጅሽ ገብቷ ያለው ምንድን ነው አሉኝ። እንዲህ እንዲህ አይነት ችግር እንዲህ እንዲህ ብሎኛል ሐኪም ወረቀቱን ይዣለሁ አልኩት። ስል ጊዜ እግዚአብሔር የሞትን ደብዳቤ ቀዶ የህይወት ደብዳቤ እጅሽ ይገባል እና በአላማ ነው ይሄ ነገር ወደ አንቺ የመጣው፣ በአላማ ነው፣ አላማ አድርጎ ነው ወደ አንቺ የመጣውና ግን ይህን የሞት ደብዳቤ ተቀዶ የህይወት ደብዳቤ እጅሽ ይገባል፣ ተመርምረሽ ለምስክርነት ትቆሚያለሽ አሉኝ። እሺ አልኩኝና ሄድኩኝ።
ማን ልበል ስምሽን? ትዕግስት። ትዳር አለሽ? ልጆች አሉሽ? የሞት ወረቀት ነው ከፊት ለፊትሽ የሚቀደደው።
አሜን።
ይህ የሞት ወረቀት ሰውነት የሚያሸት ዜና ነው። አላውቅም፣ ግን የሰራዊት ጌታ እግዚአብሔር አምላክ ካስጨናቂ በሽታ ፈውሶሻል። የሞት ኃይል፣ የሞት ቀጠሮ፣ የሞት ወጥመድ ከዚህ ሰዓት ጀምሮ ለእሷ ያዘጋጀኸውን ወጥመድ፣ ለእሷ ያዘጋጀኸውን ኃይል በኢየሱስ ክርስቶስ ስም አፍርሻለሁ። በጌታ በኢየሱስ ክርስቶስ ስም አፍርሻለሁ። በጌታ በኢየሱስ ክርስቶስ ስም የሞት ፍሬ ከዚህ ሰዓት ጀምሮ ይቅለጥ። ሰውነት ውስጥ ለሞት ምክንያት የሚሆን ትንሽን በሽታ ይዞ ስርጭት የሚያደርግ የጠላት ኃይል ሁሉ ይቋረጥ።
አሜን።
ባለቤትሽ የት ነው ያለው? አብራችሁ ነው የምትኖሩ? ምን ሆነሽ ነው የመጣሽው?
አራተኛ ልጄን ስወልድ abort ሆነብኝ። ከዛም በዛ ምክንያት ሲያመኝ ጊዜ ሆስፒታል ምናምን ስሄድ የማህፀን ጫፍ ካንሰር ያሳያል ይውጣ ብለውኝ ወረቀት ሰጥተውኛል።
Wow wow wow! ያወራሽው ሰው የለም? ለማንም አላወራሽም? ማንም አያውቅም።
አዎ፣ እዚህ ጌታ እንደሚፈውሰኝ በአንተ በትክክል ከአንዴም ሁለቴ በስነ ስርዓት ተናግሮኝ የመጣሁት ጌታ በትክክል አይቼ የመጣሁት ከትላንት ወዲያ ባለፈውም ነይ ስትለኝ አይቼ ቤት መጣ ሁሉን ስታረግ አይቼ ነው የመጣሁት።
So እንኳን ደስ አለሽ፣
አሜን።
እንኳን ደስ አለሽ።
አሜን።
ሄደሽ ተመርመሪ፣ ሄደሽ ተመርመሪ። ነፃ የሚልሽን ወረቀት ይዘሽ መጥተሽ መስክሪ።
አሜን።
ሰውነት የሚያበሰብስ በሽታ ጌታ ኢየሱስ ፈውሶሻል።
አሜን።
በማግስቱ ደግሞ አንዳንድ የሚጸለይ ነበረ። መጣው የእግዚአብሔር ሰው ጋር ቀረብኩኝ። የእግዚአብሔር ብርሃን ወጥቶልሻል፣ የእግዚአብሔር ብርሃን ወጥቶልሻል፣ ሮብ ቀን ሄደሽ ተመርመሪ፣ ነፃ ሆነሽ መተሽ ትመሰክሪያለሽ አሉኝ። እሺ አልኩኝ። ወደ ቤቴ ሄድኩኝ። ሮብ ቀን ሄድኩኝ፣ ሆስፒታል ሄድኩኝ፣ ፈርቼ ተመለስኩኝ። አንድ ሮብ፣ ሁለተኛውንም ሮብ ሄድኩኝ፣ ፈርቼ ተመለስኩኝ። በሶስተኛው ግን በቃ ወስኜ ሄድኩኝ። ገባው፣ ሕክምናው ጋር ገባው፣ የሚደረገውን አደረግኩኝ። ወደ ምርመራ ክፍል ገባው። ወደ ምርመራ ክፍል ስንገባ ያልተጠበቀው ነገር ነበር የሆነው እና በቃ ሐኪሞች ለምርመራ እያዘጋጁ መሳሪያም እያስተካከሉ እያለ ሲመረምሩኝ ድንገት በቃ የሚቆጣጠሩት መቆጣጠር የማይችሉት ደም ፈሰሰ። በቃ መጯጫህ ያዙ። ነርሶች ተጠራሩ፣ ዶክተሮች ተጠራሩ፣ በሩ ተዘጋ። ክርስቲያኖች ናቸው፣ እግዚአብሔር አዋቂ ነው። ሮብ ቀን ሂጂ ብሎ ሲናገረኝ ያችን ሮብ ቀን ነበር እየጠበቅኩኝ የምሄደውና ከዛን ነርሶቹ ተጠራሩ፣ በሩ ተዘጋ፣ መጮህ ጀመሩ። በቃ በጌታ በኢየሱስ ስም ይሰበር እያሉ በጣም መቃወም መጸለይ ጀመሩ። እኔ ምንም አይመስለኝም፣ ምንም በቃ ምንም ድንጋጤም ውስጤ የለም። እነሱ የሚሉትንም አልልም፣ ዝም ብያለሁኝ እኔ። ከዛን በቃ ይሄ ከአቅማችን በላይ ነው፣ በቃ refer እንበል፣ ወዴት እንጻፍ፣ እንዴት እናድርግ ይላሉ። ከዛን ቆይ እስቲ እንዴት አድርገን ነው refer የምንለው የዚህን ውጤት ሳናይ አሉና ከዛም በኋላ ደሙ የሚቆመው ወደ 2 ሰዓት ተኩል ነው የሚቆመው። ጠዋት ነው ለምርመራ የገባሁት። ወደ 2 ሰዓት ተኩል ቢቆም ነው ይሄ ደም ተባለ። ከዛን ሌላም ዶክተር ተጠራና የሚደረገውን አደረጉና እኔ ወደ ቤት ሄድኩኝ። ጠዋት ለምርመራ ጠዋት ነው መመርመር የሚቻለው፣ በዚህ ሁኔታ መመርመር አይቻልም ተባልኩኝ።
ከዛን በጠዋት በቃ ዶክተሩ ገና ልብስ ሳይቀይር ነው እዚህ መድረስ ያለብሽ ተባልኩኝ። ሄድኩኝ እንደዛው እና እዛ ስደርስ በቃ ምክንያቱም እንደ ትላንትናው ይሆናል ብለው ስላሰቡ በቃ በጣም ራሳቸውን ready ያረጉ፣ አዘጋጁ፣ የሚለብሱትን ለበሱ። እኔም በቃ ሞዴስ ምናምን በቃ በጣም እንደዚህ ፈሩ። ከዛ ያልጠበቁት ነው የሆነው። ምንም አልሆነም። መመርመር ያለበትን መወሰድ ያለበትን ናሙና ወሰዱ። ከዛም በኋላ አንድ ወር ጠብቂ ተባልኩኝ። ለምርመራ ሄደ። አንድ ወር ጠብቂ ተባልኩኝ። አንድ ወር ጠበቅኩኝ። አንድ ወሩን ጠብቄ ሄድኩኝ። ውጤቱ ጋር ሲሄድ እና ያለኝ ለምንድን ነው ወደዚህ ምርመራ የላኩሽ አለኝ። በቃ ማህፀንሽ ይመርመር ተብሎ ነው የተላኩት ወደዚህ። ለምን ላኩሽ? ምንድን ነው ችግሩ? ምን አይነት ህመም አለብሽ? የሰጡኝ መረጃና ላብራቶሪ የሚለው ውጤት አንድ አይደለም። ስለዚህ ለምንድን ነው በቃ እኔ ምንም ማድረግ ስላልቻልኩኝ አንድ ሳምንት ደግሞ እንደገና መልሼ ልየው አለኝ። መልሼ አንድ ሳምንት ልየው፣ ከአንድ ሳምንት በኋላ ተመልሰሽ ነው ያለኝ። እሺ አልኩኝና ከአንድ ሳምንት በኋላ ሮብ ቀን ጠብቄ አሁንም ከአንድ ሳምንት በኋላ ሄድኩኝ ማለት ነው። እዛን ሮብ ቀን ሄድኩኝ። ሲሄድ ተቀበልኩት። በቃ ምንም ማድረግ አልችልም አለኝና ልጁ ሰጠኝ። መልሼ ወዳዩኝ ዶክተሮች ጋር ሄድኩኝ። ወደ እነሱ ጋር ሲሄድ ይሄ ነገር ሊሆን አይችልም አሉኝ። ምክንያቱም መጀመሪያ ያየነው ምልክቶች እርግጠኛ ነበርን። እርግጠኞች ስለነበረን ይሄ ነገር በፍጹም እንዴት አድርጎ እንደዚህ ሊቀየር ይችላል? እንዴት ነፃ ልትሆን ትችላለች? በፍጹም አይሆንም። በቃ የሆነች ትንሽ anti-pain ነገር ይሰጣት፣ ከዛን ተመልሳ ትታይ ለንበረ ብሎ የጻፈላቸው። በፍጹም በቃ anti-pain ኑንም ሊሰጡኝ አልፈለጉም። በፍጹም ተከራከሩ፣ ተሟገቱ። ከዛም በኋላ በቃ ነፃ ናት ብለው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን ሁሉ ሰላም ነው።
ሁሉ ሰላም ነው።
ውጤትሽ እንዴት ይዘሽ አልመጣሽም? የሆስፒታል ውጤት።
የሆስፒታሉን በቃ ልናምን አንችልም አሉኛ። ልናምን አንችልም፣ በቃ ልናምን አንችልም ይሄንን ውጤት፣ ምክንያቱም እርግጠኞች ስለነበርን አሁን ወዴት ሊሄድ ይችላል? ስለዚህ ልናምን አንችልም ድጋሜ ካልተመረመርሽ አሉ።
ሶስተኛ ማለት ነው። ሁለቴ ተመርምረሻል።
ሁለቴ ተመርምሬያለሁ።
ሁለቴ ነፃ ነሽ።
ሁለቴ ነፃ ነኝ። አዎ።
እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። አሁን ሁሉ ሰላም ሆኗል።
ሁሉ ሰላም ነው።
የረዳሽን እግዚአብሔር ምን ትይዋለሽ?
ምን እለዋለሁ? እግዚአብሔርን በህይወቴ ዘመን
ምክንያቱም ካንሰር መድኃኒት የለውም አይደል? እግዚአብሔር ምሕረት ካላረገ በስተቀርና ምሕረት አድርጎልሻል እግዚአብሔርና እስኪ ምን ትያለሽ ጌታ?
ጌታን ምንም አልለውም። ምለው በእድሜ ሁሉ አገለግለዋለሁ፣ ፈቅጄ አመልከዋለሁ፣ እኖርለታለሁ። በቃ ምንም ምለው እኔ ምለው ቃልና እኔ ምለው ለሱ ሊገልጠው አይችልም። ስለማይገልጠው እድሜን ሁሉ ሰጠዋለሁ። እግዚአብሔርን አመሰግነዋለሁ።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር።
ወድጄ አገለግለዋለሁ።
እንኳን ጌታ የረዳሽ። እስኪ አብረን እኛም ይህን ታላቅ ጌታ እናመስግነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር።